ነው ብዙ ሰዎች በጣም በ negative ነገር የኔን ፎቶ በማውጣት፣ ቪዲዮቼን በማውጣት እየቆራረጡ በጣም negative ነገር ሲናገሩ ስማቸውን mention ማድረግ ተገቢ ስላልሆነ ለነዛ በጣት ለሚቆጠሩ አራት አምስት ልጆች ለነሱ ነው ምላሽን የሰጠሁት በቃ እንጂ ሰፊውን ማህበረሰብ አይደለም። ሰፊውን ማህበረሰብ በጣም የምወደው የማከብረው ህዝብ ነው። እነሱ ምንድን ነው በምለብሰው፣ በምነዳው መኪና፣ በምኖርበት ቤት ስለሚቀኑ፣ እኛ ሀገራችን በላይ በሰማይ ነው። በዚህ ምድር ላይ ምንም ነገር የለንም እንጂ ሰፊውን ማህበረሰብ ለማስቀየም ስላልሆነ ምናልባት emotional ሁኜ በተናገርኩት ንግግር ልባችሁ የከበደባችሁ፣ ያዘናችሁብኝ እህት ወንድሞቼ፣ እናት አባቶቼ ካላችሁ ሁላችሁንም ይኸው ዝቅ ብዬ ከአንገቴ በክርስቶስ ኢየሱስ ፍቅር ይቅርታ መጠየቅ እፈልጋለሁ። እወዳችኋለሁ፣ አከብራችኋለሁ። ኤደንዬ እግዚአብሔር ያክብርሽ። Thank you so much። በጣም calm ሆነሽ እያወራሽን ስለሆነ አመሰግንሻለሁ። በፍጹም በፍጹም ሰው አይደለሁ፣ ስጋ ለባሽ ደካማ አይደለም። Emotional ሆኜ እጅግ በጣም በወቅቱ ተበሳጭቼ ስለነበረ ነው የተናገርኩት። ንግግሬ በፍጹም ትክክል አይደለም። ክርስቶስንም አያከብርም፣ ህዝቡንም ክርስቲያኑን አያከብርም። ይሄው በክርስቶስ ኢየሱስ ፍቅር ይቅርታ ጠይቄያለሁ በአደባባይ። እወዳችኋለሁ፣ አከብራችኋለሁ።
እሺ፣ አመሰግናለሁ። እኔ በማንም ክርስቲያን ላይ ከፍቅር በቀር ሌላ ዕዳ የለብኝም። እንደ አንድ ኢትዮጵያዊ፣ እንደ አንድ ወንጌላዊ እወድሃለሁ።
ተባረኪ። እግዚአብሔር ይባርክሽ። እግዚአብሔር ይባርክሽ።
ያስቀየምኩት ሰው ካለ ይቅርታ ጠይቃለሁ።
ኤደንዬ።
ደሜ እንደዋወላለን። ተባረኩ።
በአንዱ ትባርካለህ፣ በአንዱ ትረግማለህ። የሰማሁት ቪዲዮ ልጅቷ ምን ብላ እንደጻፈች አላየሁትም፣ ግን ጽፋለች፣ whatever ጽፋለች። አንተ የእግዚአብሔር አገልጋይ ከሆንክ ከመባረክ በስተቀር እጅሽ ቆማጣ ይሁን ትቆመጫለሽ። አንደኛ። ሌላው ደግሞ ዓይንሽ ነው የሚጠፋው፣ እውር ትሆኛለሽ። እኔ የትኛው ቦታ ላይ ጌታ ኢየሱስን እንኳን ሰድበውት እውር ትሆኛለሽ ብሎ እውር እንዳደረገ አላውቅም። የእግዚአብሔርን ቃል ሲያጣምሙ ጳውሎስ አንድ ቦታ ላይ እውር አድርጎት አንድ ሰውን ድኗል። ስለዚህ አንተ የእግዚአብሔር ሰው ነኝ ካልክ በዛው አፍ ትረግማለህ፣ በዛው አፍ ትባርካለህ። ሌላው ደግሞ እንደዚህ ቲማቲም ነው፣ እንደ ቲማቲም ነው ምጨፈልቅ ትላለህ። የሰጠህ አካል እግዚአብሔር እንድታከብርበት እንጂ ወንድምህን እንደ ሆንክ የእግዚአብሔር ሰው የእግዚአብሔር መንፈስ ካለብህ በዚህ አፍ ልትባርክ እንጂ የሚረግሙህን እንኳን ልጸልይላቸው ልትባርክ እንጂ ለምንድን ነው ዓይንሽ ይጠፋል፣ እጅሽ ቆማጣ ይሆናል፣ ትቆመጫለሽ እስከ ማለት ድረስ የደረስከው? የትኛው ነው ልትመካበት የሚገባው? እግዚአብሔር ሰጠህ አካል ነው። እግዚአብሔርን ልታከብርበት ነው የእግዚአብሔር መንፈስ ካለብህ። ስለዚህ ለምንድን ነው ይህንን ልትል የቻልከው? ይህን መልስ።
ገና ደግሞ ይሄ የ military ቤቱ የወታደር ቤቱ ራሱ ተጽዕኖ በጣም ከባድ ነው። ይሄ ማንነት፣ እኔነት፣ ይሄ አልሸነፍ ባይነት በጣም ኃይለኛ ማንነት ነበርና የሚገርምሽ በክርስቶስ ኢየሱስ አምኜ እንኳን ከዳንኩ በኋላ በጣት የሚቆጠሩ ቦታዎች ላይ physically እንኳን ሄጄ ተደባድቤ አውቃለሁ። አየሽ፣ በአንድ ጊዜ ሰው አይሰራም። ስለዚህ ልትራሪልኝ ይገባል። እኔን መሸከም አለብሽ፣ መጸለይ አለብሽ። እኔ ብዙ ጊዜ ጠይቃለሁ። ስለ እኔ ተንበርክከው የማያውቁ፣ ጸልየው የማያውቁ ሰዎች ነው አደባባይ ድሉን ሲያገኙ የሚሰድቡኝ የሚደበድቡኝ ማለት ነው። እንደዛ ከሚሆን ተሸከሚኝ እህቴ፣ ወንድምሽ ነኝ፣ ተሸከሚኝ፣ ስለ እኔ ጸልይልኝ። ከዛ በኋላ ደግሞ ንስሐ መግባት በሚገባኝ በእያንዳንዱ ነገር እኔ የይቅርታና የንስሐ ልብ ስላለኝ ንስሐ እገባለሁ፣ መለሳለሁ። ገጽ እወዳለሁ። Love you so much። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እድሉ ስለሰጠኝ thank you ማለት እወዳለሁ። ደምዬ እንዳልከው ነው፣ አግኝቼ አላቅም። ምሳ በልተን coffee ጠጥተንም አናውቅም። ያገናኘን የክርስቶስ ኢየሱስ ደም ነው። የአንድ አባት ልጆች ነን።
Thank you። ስለዚህ እኔ አሁን የፈለግኩትን ጥያቄ መጠየቅ እችላለሁ። አይደብርህም። እኔ ግልጽ ስለሆንኩ እኔ ለወንጌል ነው የምቆመው።
በፍጹም። በፍጹም ደምዬ፣ በፍጹም።
ለወንጌል ነው የምቆመው። ለወንጌል ነው የምቆመው። ደግሞ ለወንጌል ስቆም የሆኑ ሰዎችን ደግሞ ሲደበድቡ ከተጎዳው ጎን እቆማለሁ። ከተጎዳው ጎን የሆነ ሰይፍ ሲነሳባቸው ከተጎዳው ጎን እቆማለሁ። እኔ አሁን አንተን መጠይቅ ጥያቄ ማለት ነው መጠይቅ ጥያቄ ብዙ ጥያቄ አለኝ። ከዚህ በኋላ እኔ ነኝ ሰው የማስገባው guys። ከዚህ በኋላ moderator ኦች ማንንም እንዳታስገቡ፣ ማንንም ማለት ነው። ሁለቱም ቦታ ተውልኝ። እኔ ጥያቄ ያላቸውን ሰዎች አስገባለሁ። ጥያቄ ያላቸውን ሰዎች ለምን ልጁን እንወደዋለን። አገልጋይ ነው። እኔ በአይኔ በብረቱ 2008 ላይ ደቡብ አማኑኤል አያቀኝም።
አያቀኝም። ደቡብ አማኑኤል ነበርኩ። እዛ ሲያገለግል ኮንፈረንስ ላይ ሲያገለግል አይቼዋለሁ። ኮንፈረንስ ላይ የሚያስገርም የእግዚአብሔር ነገር ያለበት እንደሆነ አይቻለሁ። እኔ ይህንን ስነግራችሁ የምር ስለሆነ ነው ምነግራችሁ፣ የምር ስላየው። አሁን ግን ማህበራዊ ሚዲያ ላይ የተነሳበት የተቀጣጠለበት ነገር አለ። ስለዚህ እኔ ደግሞ ጠይቋለሁ። የእግዚአብሔር ሰው ነው። ሲጸልይ አውቃለሁ። ብዙ ነገር ሲያደርግ አውቃለሁ። እኔ የምጠይቃችሁ ጥያቄዎች ይኖራሉ። እናንተም እዚህ የምትገቡ guest ላይ የምትገቡ ሰዎች የምትፈልጉትን ጥያቄ ትጠይቃላችሁ። በጥላቻ የምትጠይቁ ከሆነ ግን reject ነው ማድረጋችሁ። Reject በቃ። ገንዘብ ከማድረግ አኳያ ግን የምትፈልጉትን ጥያቄ መጠየቅ ትችላላችሁ። የምትፈልጉትን። እኔም እዚህ ጋር የማውቀው ነገር አለ፣ የማላውቀውም ነገር ይኖራል። Just ደግሞ እሱ ይመልሳል። እሺ ጆሲ፣ Prophet ጆሲ፣ ሰላም ይብዛ። አሁንም በክርስቶስ ሰላም ይብዛ። Okay፣ ባማ church ን license ሷን መልሳል ለአብያተ ክርስቲያን?
ደምዬ፣ ጌታ ኢየሱስ ዘመንን ይባርክ። አልመለስኩኝም። ፈቃዱ እጄ ላይ ነው ያለው። ያኔ በተነሳው ጥያቄ መሰረት ከነ ጆይ ጭሮ ጋር እኔንም አንድ ላይ ከነ እስራኤል ዳንሳ ጋር አውጥተውኝ ነበረ። ያንን በተመለከተ በቤተክርስቲያን ደብዳቤ ጽፌ ማህተብ አድርጌ እጅግ በጣም የምወዳትና የማከብራትን ባለቤቴን እሷን ይዤ ሄጄ ከ council ኡ ፕሬዚዳንት ጋር ቁጭ ብለን ፊት ለፊት ተነጋግረን መክረውኝ፣ እንዳውም የድሮ የልጅነትን ነፃ የወጣሁበትን ያንን ሁሉ አንስተው እግዚአብሔር በእኔ ያደረገውን ተአምራት ሁሉ አውርተው ስለ እኔ እግዚአብሔርን ባርከው በጣም ትልቅ የእግዚአብሔር ነገር እንዳለብኝና መቀጠል እንዳለብኝ ለትውልድ በረከት መሆን እንዳለብኝ ነግረውኝ መክረውኝ finally even በዛ በ council ኡ በኩል የሚዲያ አጠቃቀም ስልጠና ሁሉ እንደሚሰጡኝ ነግረውኝ በዚህ መንገድ ይቅርታ አድርገውልኝ ሁሉን ነገር በፍቅር ፈትቼ ወደ ቤቴ ተመልሻለሁ።
Thank you። ስለዚህ license ኡን አልመለስክም፣ እጅ ላይ ነው ያለው license ኡ ማለት ነው።
Of course.
License ኡን አልወሰዱብህም።
አዎ፣ እጄ ላይ ነው ያለው።
እቤት መኖሪያ ቤት ነው ያለኸው? መኖሪያ ቤት ነው ያለኸው? አንድ
አገልግሎት ፕሮግራም ወጥቼ ውጭ ነው ያለሁት። አክብሬ ነው የገባው።
አማን ያልሽውንም ጠይቂው። ሌላም ሰዎችም ጥያቄ ያላችሁ መጠየቅ ትችላላችሁ። ጠይቂ ሰላም ኮንሶ የፈለግሽው።
ደሜ፣ እኔ ለጆሲ ጥያቄ አለኝ። ጥያቄ ወንጌልን የምትለካው አንተ በኖርከው ቤት ነው፣ በገዛኸው ሸሚዞች ነው? ይሄን መልስልኝ እስኪ። ወንጌል በጥቅም ነው እንደሚለካው? Social media ላይ ወጥተህ 70 ሱፍ አለኝ በሚሊዮን የሚሆን መባረክን እንወዳለን፣ ግን በዛ ነው ወይ የምትለካው? ወንጌል አገልጋይ ሆነ ስላፈራኸው እንትን ወጥተህ መናገሩ ምን አስፈለገ? እንደገና ደግሞ እህቶች ይወዱኛል ብለህ ከንፈርህን እየላስ ከአንድ ነቢይ የማይጠበቅ sexual እንትን ያለ ይመስል አድርገህ የምታወራው ይሄ ከአንተ ይጠበቃል ወይ? ይሄን መልስልኝ።
Okay እሺ። አሁን እሱ ሲመልስ ማንም ጣልቃ እንዳይገባ እግዚአብሔር ለምን blessed እንዳደረገው ይናገራል። ከዛ በኋላ ደግሞ ትሰሚያለሽ። ማንም ሰው ጣልቃ እንዳይገባ፣ ማንም ሰው ማለት ነው።
Blessed ነቱን እኮ አምንበታለሁ። ደሜ፣ የጠየቅኩት blessed ነቱን አይደለም። ወንጌልን የሚለካው እሱ ባገኘው ንብረት ነው ወይ?
ታዲያ?
Social media ላይ ወጥቶ በሚሊዮን ይቆጠራል የኔ ቤት 70 ሱፍ አለኝ የሚለው ወንጌልን የገመተው በሚኖረው ኑሮ ነው ወይ? ይሄንን ነው የጠየኩት እንጂ ስለመባረኩማ ማንም ያውቃል።
ቆይ፣ ጥያቄው ግልጽ አይደለም። መጀመሪያ ጥያቄው ግልጽ አይደለም። ጥያቄው ግልጽ አይደለም ማለት ምንድን ነው? ምንድን ነው ጥያቄው ግልጽ አይደለም? ይሄንን ያለበት motive፣ መጀመሪያ motive ን ነው ማወቅ ያለብሽ ኤደን። Motive የተናገረበት Motive ገባኝ።
አይነት ነገር ነው። እኔ አለኝ አይነት ነገር ነው። የገባኝ?
ከምን የተነሳ ከምን የተነሳ ነው ያለው?
አለኝ። ይሄ እኮ ለወንጌል
ገባኝ እኮ አለኝ።
ደምረው የጠየቀችውን ይመልስላት። አንተ አታብራራ። ጠይቀዋለች። ራሱ ጆሲ ነው ዮሴፍ ነው መመለስ ያለበት።
እኔ አለኝ ብሎ እኮ ለወንጌል አማኞች ላላቸው ለሌላቸውም ወቁልኝ እኮ ነው።
አዎ፣ እኔ ችግር የለብኝም።
አዋጅ ነው ያወጀው፣ ማስታወቂያ ነው የሰራው።
Motive ን ነው ዋናው፣ ያለበትን motive ተረድተሽዋል ወይ ነው እኮ ጥያቄውን እኮ ጠይቂ፣ ችግር የለውም።
እኔ አለኝ፣ ድሆቹ ደግሞ የላቸውም ነው እኔ የገባኝ። ከሱ ደግሞ ልስማው።
እሺ፣ ምን እንደሚል ይመልስልን። Okay።
ጸጋና ሰላም ይብዛላችሁ። በመጀመሪያ ደረጃ አንድ ነገር ለቤቱ መናገር እፈልጋለሁ። ስናወራ እጅግ በጣም ከ emotionality በጸዳ መልኩ ቢሆን መልካም ነው። እሺ፣ ሰላም ኮንሶ፣ thank you፣ አመሰግንሻለሁ። በመጀመሪያ ደረጃ እንደ መንፈሳዊ ሰው፣ እንደበሰለ mature እንዳረገ ሰው እጅግ በጣም በተረጋጋ መንፈስ ብናወራ ለሌሎቹ በረከት እንሆናለን። በእኛ ምክንያት ምናልባት በሌሎቹ ዘንድ መሳለቂያ እንዳንሆን ጥንቃቄ ቢደረግ እጅግ በጣም መልካም ነው ብዬ አስባለሁ። እጅግ በጣም ስለምወዳችሁና ስለማከብራችሁ እንደ ክርስቲያን እጅግ በጣም በጎና መልካም በሆነ መንፈስ ነው እናንተ የመጣሁት። ስለዚህ እኔን ለማቅናት ለበጎ ነገር ለመልካም ነገር እስከገባችሁ ድረስ ነገሮችን ሁሉ እጅግ በጣም በጥንቃቄና በማስተዋል ለመናገር እሞክራለሁ። እንደኔ ወንጌል አመዱን ያራገፈለት ታሪኩን የቀየረለት ሰው የለም። እግዚአብሔር እጅግ በጣም ከተዋረደ ስፍራ ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ አውጥቶኝ ለብዙ ሰዎች የበረከት ምንጭ እንደሆነ ያደረገኝ ሰው ነኝ። ሰላም ኮንሶ እና ኤደን ከፍተኛ የሆነ የነቢያት ጥላቻ እንዳላቸው feel አረኩ ከንግግራቸው። ምክንያቱም የሰው ልጅ በልቡ ሞልቶ ከተረፈው አፍ ይናገራል ስለሚል በልብ የተሰወረውን አፍ ስለሚገልጠው ማለት ነው። እንደዛ ቢሆንም እኔ ወዳቸዋለሁ በጌታ ፍቅር። ምንም ነገር ማህበራዊ ሚዲያ ላይ በክፋት አድርጌ አላውቅም፣ አንዳች ነገር ማለት ነው። ሴቶች ወይንም እህቶች ይወዱኛል፣ ለምን እሷን ብቻ ነጠላችኋት? ወንዶች ወንድሞቼ እህቶቼ ይወዱኛል ያልኩት ወንድሞቼ የሚለው ለምን ቆረጣችሁት? ስለዚህ እጅግ በጣም የምወደድ ሰው ነኝ፣ ያ በወንድሞቼም በእህቶቼም ዘንድ ማለት ነው። ኢብራሂምዬ ስላየው በጣም ደስ ብሎኛል የኔ ወዳጅ፣ ሻሎም ብያለሁ። ስለዚህ ስለ blessing ስታወሪ ለረጅም ጊዜ እጅግ በጣም በፈረሰ ቤት ውስጥ የምኖር ሰው፣ በጣም በከፍተኛ መከራ ውስጥ የነበርኩ ሰው ነኝ። እግዚአብሔር አምላክ ታሪኬን ቀይሮ ባርኮኝ ደግሞ የትውልድ አባት አድርጎኛልና sexual ለማነሳሳት እሱን ወደ ጎን ብንተው መልካም ነው። እጅግ በጣም የተከበርኩ የ19 ዓመት ትዳር ያለኝ የሁለት ልጆች አባት ነኝ። ከምንም አይነት ሴት ጋር negative በሆነ intimacy ምንም አይነት fellowship የለኝም። ወደፊትም አይኖረኝም፣ ወደፊትም አይኖረኝም። 98 ህዳር 1 ላይ ነው ያገባሁት። ገና በልጅነቴ በ17 18 ዓመቴ ነው ያገባሁት። ስለዚህ በጣም የምወዳት የማከብራት ሚስት አለችኝ። የአንድ ቆንጅዬ ሴት ባልና የሁለት ልጆች አባት ነኝ። ለባለቤቴ ባል፣ ለልጆቼ ደግሞ አባት ነኝ። ለትውልዱ ደግሞ እንደዚሁ አባት ነኝ እና ከዚህ በተረፈ ማህበራዊ ሚዲያ ላይ ወጥቼ የተናገርኩበት ትልቁ ነገር ምንድን ወንጌል ለአንተ ምንድን ነው? ወንጌል ክርስቶስ ነው። ወንጌል ሰው ተኮር ነው። ጭራሽ እኔ የሞተልኝ። ስለዚህ እየተቆራረጡ ማህበራዊ ሚዲያ ላይ የሚለቀቁትን ትናንሽ ቪዲዮዎች ሳይሆን በስነስርዓት ዩቲዩብ ላይ እና ፌስቡክ ላይ ገብታችሁ የ2 ሰዓት የ3 ሰዓት live ላይ ማስተምረውን ትምህርት ብትከታተሉት እጅግ በጣም serious እና ብዙ ሰዎችን ሊጠቅም የሚችል ረጅም ሰዓት ቁጭ ብዬ ወገቤ እስኪንቀጠቀጥ ድረስ ወንጌልን
ቆይ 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 ጆሲ፣ ቆይ ቆይ፣ prophet፣ እሱን ሳይሆን አሁን የጠየቀች ጥያቄ መለሰላታል። የ19 ዓመት የትዳር ጉዞ አለኝ፣ የሁለት ልጆች አባት ነኝ ብለሃታል። So እሷ የጠየቀችን ጥያቄ አንተ ያለህን ሀብት እንዴት ማመዛዘን ፈለግ የሚል ነው። እና እንደገና ደግሞ ምንድን ነው የጠየቀች? እንዴት ነው ሴቶች ይወዱኛል ምናምን ያልከው ብለህ ያልከውን ሴቶችን ብቻ ሳይሆን ወንዶችንም ብያለው፣ ሁለቱንም ነው ያልኩት፣ ሴቶችንም ወንዶችንም ነው ያልኩት ብለህ መልሰላታል። So አሁን ያልመለስክላት ምንድን ነው ያነጻጸርከው ሀብታም ነኝ ብለህ ያነጻጸርከው ነው እንድትናገር።
በጣት የሚቆጠሩ ግለሰቦች ናቸው። ያው ታውቃላችሁ ከ2 ዓመት በላይ በእኔ ጉዳይ ላይ በጣም serious ጣልቃ እየገቡ መውጣት መግባት እስክጠላ ድረስ abuse የሚያደርጉ ልጆች አሉ። የወንጌል ጠላት የሆኑ ግለሰቦች አሉና ከነሱ አንጻር ነው ያን ያልኩት እንጂ ምንም ከወንጌል ጋር የሚያገናኘው ከወንጌል ጋር ስለ እኔ መባረክ materialist ከሆነ ነገር ጋር የሚያገናኘው አንዳች ነገር የለም። ለእሱም ነው ይኸው ይቅርታ የጠየቅኩትኝ በአደባባይ።
Okay። ስለዚህ የተናገርከው ነገር ሰው ለማብሸቅ ነው እያልክ ነው። ተናግሬያለሁ። ስለዚህ የተናገርኩት ነገር ልክ አይደለም እያልክ ነው።
አዎ፣ የተናገርኩት ነገር በፍጹም ትክክል አይደለም።
እሺ ይኸው ኤደን ጠይቂው።
Mention ለማድረግ እነዛን ግለሰቦች የመለስኩላቸው መስሎኝ የተናገርኩት።
Thank you። ግን ጆሲ፣ እነዛን ሰዎች በዚህ መልኩ ከመናገር እንደ አንድ ትልቅ የተከበርክ ሰው በዚህ መልኩ መመለስ ነበረብህ። ግን እንደ ብዙ ህዝብን አለኝ እንዳልከው ኃላፊነት እንዳለብህ ከአንተ ብዙ ሰው ይማራልና ይሄ ምን ያስተምራል ብለህ ታዲያ ለቀቅከው? በዚህ መልኩ ነበር መመለስ የነበረብህ ለወንድሞች።
እዚህ ጋር ምንም በቃ እኔ አሁን ምንም የቀረሽ የለም። እኔ አሁን ይህን ይህን ጠይቂ ብዬሻለሁ፣ አንቺን አላልኩሽም አይደለ? ይኸው ሰማሽ ከራሱ sorry አጥፍቻለሁ አለ። ሌላ ሰው ደግሞ ጥያቄ ካለው ይጠይቅ፣ ምንም አይነት ጥያቄ። Thank you ጆሲም thank you፣ ኤደንን thank you።
እኔ ጥያቄ አለኝ። ጆስ ማነህ ደምረው።
እሺ ቀጥይ ታፉ።
መጠየቅ እችላለሁ? እሺ።
በፍቅር ልክ እንደ ኤደን ታፉ።
ስለሰጠኝ እድል no ደሜ ምን እንደምጠይቅ ነው ያውቃለሁ። ስለዚህ ራሴን በ control አድርጌ ነው የምጠይቀው።
እሺ ያው ኤደንና
እኔ ምንም ጥያቄ ስላለኝ ነው ለዮሴፍ የገባሁት። Yeah ጠይቀዋለሁ።
ገባ። እኔ አዳምጪኛ። እኔ host ነኝ አይደለ? እኔ host ነኝ። ታውቂኛለሽ እኔ ማን እንደሆንኩ። Okay host ነኛ። አሁን አንቺ ጥያቄ ትጠይቂያለሽ። እሱ open ሆኖ ነው የመጣው። ለምን ከምንም በላይ የእግዚአብሔርን ሕዝብ ብሎ ነው የመጣው። እግዚአብሔርን ብሎ ነው የመጣው። ሌላ ምንም መከታ አድርጎ አልመጣም። የፈለግሽውን ጥያቄ ጠይቂው። ካጠፋ ይቅርታ ይጠይቅሻል። ካላጠፋ ደግሞ ለዛ ነገር መልስ ይመልስልሻል። ስትጠይቂው ጣልቃ እንደማይገባብሽ እንደዚሁ ደግሞ እሱም ሲናገር ጣልቃ እንደዚህ ጭቅጭቅ እንዳይኖር ነው የኔ ዋናው coordinate የማደርገው። እሺ thank you፣ ተባረክ።
እሺ አመሰግናለሁ። አንደኛ ልጨቃጨቅ አልገባም፣ ግን ልጠይቅ ገብቻለሁ። ደሜ ተባረክ። ዮሴፍን የምጠይቀው ጥያቄ ቪዲዮውን እያየሁኝ ነበረ። አንደኛ አንተ የእግዚአብሔር አገልጋይ ከሆንክ የእግዚአብሔር ቃል ከአንድ ምንጭ ሁለት ነገር አይወጣም።
Thank you፣ ተባረክ። ይህንን ደግሞ ወንድማችን ነቢይ ጆሲ ለምን እንዳለ ምን እንዳለ ካጠፋም ይቅርታ ለማለትም ምንም ለማለትም ይመልሳል ማለት ነው። Thank you፣ ተባረክ ታፉዬ። ጆሲ አለክ?
አለውኝ አለው። ያው mute እያደረኩኝ ጥያቄውን በማስተዋል መስማት ስላለብኝ ነው። አሁንም ደግሞ ዝም ብዬ emotional ሆኜ ምንም ነገር ማውራት ስለሌለብኝ እንግዲህ እኔ ሸክሜ አንድ ነው፣ ጩኸቴ አንድ ነው። ሌላ ሸክም ሌላ ጩኸት የለኝም እና 13 ዓመት ሙሉ
ይቅርታ፣ አንዴ አንዴ ይቅርታ፣ የእግዚአብሔር ሰው አንዴ ጆሲ አንዴ ይቅርታ። ኤደንዬ ከጨረሽ ሰው ላስገባ በአንቺ ቦታ ሌላ ጠያቂ ሰው ማለት ነው። እዚህ ውስጥ ያሉት guest ላይ ያሉት ሁሉም ስለሚጠይቁ። እሺ ተባረክ፣ እወድሻለሁ፣ እግዚአብሔር ያክብርሽ። እሺ ቀጥል። አሁን ጆሲ ለጠየቀች ጥያቄ ለምን እንዳልክ ያንን ለምን ማለት እንደፈለግ ትመልስላታለህ። ተባረክ፣ ቀጥል።
እሺ ደምዬ thank you so much። 13 ዓመት ነው by the way ጌታን የጠበቅኩት። ከዛሬ 12 ነው 9 ዓመት አካባቢ ላይ በጣም የምወደው ታላቅ የእግዚአብሔር ነቢይ አለ፣ ነቢይ አበራ ሂንዴሰው ይባላል። ከእሱ ጋር church establish አድርገን ነበረ። Finally የወንጌል ጥሪ እግዚአብሔር ለራሱ ክብር እንድለይ ድምፅ ሲመጣ ለዛ ድምፅ ራሴን ከለየው በኋላ ጌታን 13 ዓመት ሙሉ ጠብቄዋለሁ፣ church establish ለማድረግ ማለት ነው። እና church ስል ያው ክርስቲያን ቅዱሳን የሚሰበሰቡበት ከዛ ረሃብ አለኝ። ምንድነው ረሃቤ? Church መትከል ነው። ያችን church ለመትከል በማደርገው ጉዞ ውስጥ እኔ እንደምፈልገው feedback ኡ ጥሩ አይደለም። እኔ እንደምፈልገው ደግሞ feedback ኡ ጥሩ እንዳይሆን አንዳንድ ሰዎች እየገቡ በጣም ይሳደባሉ። ያ ብቻ አይደለም፣ ባለቤቴ ላይ ይደውላሉ፣ ይሰድቧታል። የሚስቴን የባለቤቴን ስብዕና የሚያወርድ ነገር ይናገራሉ። ገባ። እኔ ደግሞ ለቤተሰቤ ደጀን መሆን አለብኝ። አባት ነኝ፣ ጥላ መሆን አለብኝ፣ ከለላ መሆን አለብኝ። እና ትላንትና ነው ይሄን ቃል የተናገርኩትኝ። ትላንትና እንደዚያ ነገር ቤት ተነስቶ ትንሽ አይምሮዬ መንፈሴም ጥሩ አልነበረም እና ቅድም ምን ብያለሁ? We are human being, we are not angels። ሰዎች ነን፣ ስጋ ለባሽ። መጽሐፍ ቅዱስ ስጋ ደካማ ነው፣ መንፈስ ብርቱ ነው ይላል እና እኔ ተራጋሚ ሰው አይደለሁም። ራሷ mention አድርገዋለች ሐዋርያ ቅዱስ ጳውሎስ ሐዋርያት ስራ ላይ የዛ የጥንቁልና መንፈስ የነበረባትን ሴት already የወንጌል እንቅፋት ስለሆነች ማለት ነው። በዛ መንፈስ ውስጥ ሆኜ እኔ ብዙ ሰዎች live ላይ በርታ ጆሲ፣ በዚህ አቅጣጫ ከጎን እንቆማለን እያሉኝ ገብታ በተደጋጋሚ ሰድባኝ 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 አንድ እህት finally ምን አለችኝ? ቆማጣ አለችኝ። ቆማጣ ስትለኝ እጅሽ ይቆመጥ አልኳት።
ይሄ ደግሞ ትክክል ነው ወይ? በፍጹም ትክክል አይደለም። እጅግ በጣም ነውር፣ እንደ አንድ እንደተከበረ የትውልድ አባት እንደሆነ የወንጌል አገልጋይ እንደሆነ ሰው ከዚህ ቃል ይህንን ቃል ከኔ አንደበት በፍጹም ማንም ማህበረሰብ expect አያደርግም፣ እንኳን አማኝ የማያምነውም ሰው ማለት ነው። ይሄ ደግሞ በጣም ከፍተኛ ስህተትና ነውር ስለሆነ እሱንም ይኸው በአደባባይ እጅግ በጣም ትልቅ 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 ይቅርታ ጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። እህቴንም የተናገርኳትን እህቴንም ቃሉ ነውር ስለሆነ አዝኛለሁ፣ በጣም ተሰምቶኛል። በስጋ ድካም ነው ይሄን ያልኳትኝ። እህቴ ወድሻለሁ። በአደባባይ ይቅርታ ልልሽ ወዳለሁ። I love you so much። በጣም ይቅርታ አድርጊልኝ በክርስቶስ ኢየሱስ ፍቅር።
Okay, it's okay። እሺ ቤዛ፣ ቤዛ። እሺ moderator ኦች እኔ ሰው አስገባለሁ። ሰው የሚገባው እኔ ራሴ አስገባለሁ። ከዚህ ውጪ ማንኛውንም ጥያቄ የፈለጋችሁትን ጥያቄ እንዴ አማንንም የተናገርክበት አለ። ቆይ አማን ሻሎም ይግባ። አማንንም ስትናገር እኔ ደብሮኛል፣ ግን እሱ ይገባል። It's okay። አማን ስትናገር ሰምቻለሁ። ይሄም በጆሮዬ ነው የሰማሁት። ለዛም መልስ ሰጠ፣ ችግር የለውም። እሺ ቀጥይ፣ ጠይቂ። እሺ አባቴ፣ እኔ አንተን ወክዬ እኔ እጠይቃለሁ። እኔ አንተን ወክዬ እኔ እጠይቃለሁ። ቆይ አንዴ፣ እኔ አንተን ወክዬ አማን ሻሎም ወክዬ ማለት ጠይቋለሁ። ችግር የለውም። እሺ አባቴ፣ አንድ ደቂቃ ግን ጠይቀህ ብትወርድና እዚህ ጋር አንተ it's normal በቃ thank you። ጠይቂ፣ የፈለግሽውን ጥያቄ ጠይቂ።
እሺ አመሰግናለሁ። ደሜ እኔ እዚህ ጋር ሳወራ
ቆይ ቆይ፣ ቤዛ ማለት አንቺ ከየት ቤተክርስቲያን ነሽ? የ church ነሽ?
ኧረ እኔ የወንጌል ኧረ አይደለሁም ደሜ፣ እንዴ የወንጌል አማኝ ነኝ እንዴ።
ኦርቶዶክስ ነሽ እንጂ? እሺ በቃ አይ፣ አንድ ቤዛ እንዳንቺ ቤዛ የምትባል ኦርቶዶክስ ያለች፣ ይሄ የእኛ ቤት ስለሆነ ኦርቶዶክስ መግባት ስለሌለባቸው ነው። እሺ ቀጥይ።
አይደለሁም፣ እኔ የወንጌል አማኝ ነኝ። Thank you ስለሰጠኝ እድል። እኔ ጆሲ የምጠይቀው አንድ ጥያቄ አለ። ጆሲ የእግዚአብሔር ሰው ነኝ፣ ነብይ ነኝ።
ቆይ አንዴ ግን አንዴ አንዴ ይቅርታ አድርጉልኝና ማን ነው አንዴ በጣም የሚንጫጫ ነገር አለ አንቺ ጋር። አንዴ moderator ኦች እኔ ማስገባት ያለብኝን ሰው በጣም ብዙ ሰው ስላለ እኔ ነኝ የማስገባው። ከዚህ በኋላ የምታስገቡ ካላችሁ sorry፣ በቃ እኔ ነኝ የማስገባው። እሺ እኔ ነኝ የማስገባው። ሁለተኛ ጆሲን አደባባይ ላይ የምጠይቁት ጥያቄ አለ። አደባባይ ላይ የምጠይቁት ጥያቄ አለ። ከዛ ውጭ ደግሞ respect ልናደርገው የሚገባ አለ። ይሄ ልጅ የኛ ወንድማችን ነው፣ በጌታ ያለ ወንድማችን ነው። Respect ልናደርግ ለማዋረድ በሚመስል አይነት ጥያቄ የምጠይቁ ከሆነ I'm sorry። Like እስካሁን ድረስ የጠየቀው ጥያቄ አለ፣ የተጠየቀው ጥያቄ አለ አለም። ከዛ ውጭ ግን በስብዕናው ማለት ነው ልጠይቁ የምትሉ ካላችሁ I'm sorry፣ እኔ ራሴ አላስተናግድም። ከዛ ውጭ በአገልግሎቱ ላይ ቅድም እንደተናገረው በማንኛውም ነገር ላይ መጠየቅ ትችላላችሁ። በስብዕናው ግን የምጠይቁ ከሆነ እኔም ፈቃደኛ አልሆንም፣ እኔም ፈቃደኛ አልሆንም። በስብዕናው። ቀጥይ ቤዛ።
እሺ አመሰግናለሁ። የእግዚአብሔር ሰው ነኝ፣ ነብይ ነኝ፣ ጥሪ አለብኝ ብለህ የምታምን ከሆነ ጆሲ፣ ለምንድን ነው ማለት አንድ ሰው እንዴት ሁለት አይነት personality ይኖረዋል? ይህን ስለ አንዴ ትሳደባለህ፣ ዛሬ ጥርቅርቅ አድርገህ ልትሰድብ ትችላለህ። ከዛ ደግሞ ነገ ገብተህ ልመርቃችሁ ብለህ ትመጣለህ።
አንዴ ይቅርታ ቤዛዬ፣ ቤዛዬ ቆይ አንዴ ይቅርታ ቤዛ፣ sorry ስገባባችሁ sorry።
ለምንድን ነው?
የተጠየቀ ጥያቄ ደግማችሁ የምትጠይቁ ከሆነ ምንም ጥቅም የለውም። ለሌላ ሰው እድል መስጠት ነው የሚሻለው። ለሌላ ሰው፣ ምክንያቱም guest ላይ ብዙ ሰው አለ። አሁን ይሄ አሁን ትሳደባለህ ምን ትላለህ ላልሽው ጥያቄ ተፉ ጠይቀው አደባባይ ላይ ልጅቷንም ይቅርታ፣ ቆይ አዳምጪኛ፣ መጀመሪያ አዳምጪኝ። ያልተጠየቀ ጥያቄ ጠይቁ። ያልተጠየቀ የተጠየቀ ጥያቄ ይቅርታ ባለበት ጥያቄ ላይ ደግማችሁ አትጠይቁ። ይቅርታ ባለበት ጥያቄ ላይ፣ ያልተጠየቀ ጥያቄ ግን ጠይቁ። ያልተጠየቀ፣ sorry interrupt ስላደረግኩሽ።
Yeah ደሜ እድሉን ከሰጠህ እኮ ማውራት አለብኝ። ስለ እየመጣው ነው ወደ እኔ ሀሳብ እና ይቅርታው ራሱ የጆሲ ምን አይነት ይቅርታ ነው የሚጠይቀው?
ለምሳሌ ይቅርታ ሲጠይቅ አንድ ክርስቲያን ይቅርታ ዛሬ ከጠየቀ ከዛ ነገ ደግሞ ያንን ስህተት አይሰራም። ጆሲ ይቅርታ የሚጠይቀው everyday ነው፣ ግን ለውጥ የለውም life ኡ ላይ፣ ደጋግሞ ያንን ነው የሚሰራው። እኔ ልኮንነው አይደለም፣ ግን እኛ ከሱ ምን እንማራለን? እኔ ነብያችሁ ነኝ ብሎ ከመጣ የሚሰራው ስራ ምንድን ነው? ትክክል ነው ወይ? Fair አይደለም። እና እንዴት ነው በእንደዚህ አይነት ህይወት መመላለስ የምትችለው? እና ደግሞ ላገልግላቸው አገልጋያችሁ ነው የምትለው ሰውን እንደፈለክ እየዘረጠጥክ እየተሳደብክ ከዛ እዛው live ላይ ሰድበህ ስትጨርስ ወዲያው ነው ወደ ስብከት የምትገባው። እና እንዴት ነው በእንደዚህ አይነት ህይወት የእግዚአብሔር አገልጋይ ነኝ ነቢይ ነኝ ብለህ የምታወራው? እና fair ያልሆነ ነገር ደግሞ ትሰራለህ ጆሲ። ገንዘብ ስትጠይቅ ለምሳሌ fair ባልሆነ መንገድ ነው ገንዘብ የምትጠይቀው ሰዎችን። የተለያየ ቁሳቁስ ስትጠይቅ fair ባልሆነ መንገድ ነው የምትጠይቀው ሰዎችን። እና እኔ እንደዚህ አይነት ነብይ አላቅም። እንዴት ነው ነብይነትህ ያንተ? አልገባኝም። ራስህን አጥራ። ዛሬ ይቅርታ እዚህ ጋር ጠይቀህ ነገ ወጥተህ ሌላ ነገር ነው የምትለው። ትዝትብናለህ፣ ብቻዬን መንግስት ነኝ ትላለህ፣ ብዙ ብዙ ትላለህ። እና ይሄ አግባብ አይደለም። እኔ ይቅርታ አድርግልኝ እና ይህን ጥያቄ መልስልኝ። እኔ ለእኔ ጆሲ ነብይ አይደለም፣ ወንድሜ ነህ፣ በጌታ እወድሃለሁ፣ እግዚአብሔርም ይወድሃል። ለሰራኸው ስህተት ንስሐ ግባ በእግዚአብሔር ፊት፣ ወደ እግዚአብሔር ተመለስ። ከዛ ምንም የጥላቻ እንትን የለብኝም። እኔ አላውቅህም፣ በሚዲያ ነው ማውቅህ።
በቃ ጥያቄ ነው።
ገባ?
ገባኝ። ጥያቄ ጠይቂዋለሽ። ከዛውን ለጠየቅሽው ጥያቄ እሱ ደግሞ መልስ ይመልሳል። ለጠየቅሽው ጥያቄ ማለት ነው። አንኳር አንኳር ለሆኑ ጥያቄዎች አሉ። ከገንዘብ ጥያቄ አኳያ እንደገና ደግሞ ስለ ነብይነቱ፣ እንደገና ደግሞ ያው ቅድም ይቅርታ ብሏል። ከዛ ደግሞ ንስሐ ግባ ብለሽዋል። In general ደግሞ አደባባይ ላይ መናገር፣ ይቅርታ ብሎ መናገር አለበት የሚል ጥያቄ ጠይቀሽዋል። ሶስት ጥያቄ፣ ለእነዚህ ጥያቄዎች መልስ ይመልስልሻል ማለት ነው። ተባረኪልኝ እኔ ውድ ቤዛ።
Okay, thank you.
ደምዬ thank you so much። እሺ እህቴን ሰምቻታለሁ በጣም። ቤዝዬ thank you ስላነሳሽው ጥያቄ እጅግ አድርጌ ነው ማመሰግንሽ። እስከ ክርስቶስ ኢየሱስ እንግዲህ ፍጹም ሙላት እስክንደርስ ድረስ everyday እየተሰራን እየተሰራን ነው የምንሄደው እና ሰው ፍጹም አይደለም። ያው እኔ ደግሞ background ኤ እጅግ በጣም አስቀያሚ ነው። በጣም ወንበዴ ነበርኩ፣ ዱርዬ ነበርኩ፣ ተደባዳቢ ነበርኩ። ድሬዳዋ ከተማ ላይ ስለ እኔ ብትጠይቂ ማንም ሰው ይነግርሻል። እና ደግሞ everyday እየተሰራው እየተቀየርኩ እየተቀየርኩ፣ አንደኛ ሩቅ እንዳትሄጂ ወደኋላ ሲመለስ በይ፣ ገና እኮ በክርስቶስ ኢየሱስ አምኜ ከዳንኩኝ 20 ዓመት እንኳን አልሞላኝ፣ 15 ዓመት አልሞላኝ። አየሽ፣ በዚህ ሂደት ውስጥ እየተሰራው እየተቀየርኩ እየተለወጥኩኝ እነዛን አሮጌ ማንነቴን ከላይ ላይ እያራገፍኩኝ ክርስቶስን እያየው ወደፊት እቀጥላለሁ። እና ቤዚ በጣም ይቅርታ ካስቀየምኩሽ ካስከፋሁሽ አንቺንም። እንግዲህ መጽሐፍ ቅዱስም እኮ አንዳች ነገር ቢኖራችሁ ሄዳችሁ መጀመሪያ ይቅር በሉ ነው የሚለው። 7 ጊዜ 70 ነው የሚለው መጽሐፍ ቅዱስ። ስለዚህ ከይቅርታ በላይ ምን አለ በዚህ ምድር ላይ? ይኸው ተሸንፌ humble ሆኜ ዝቅ ብዬ በተሰበረ መንፈስ ለማስመሰልም አይደለም፣ ማንንም ሰው ደስ ለማሰኘት አይደለም። እና ይቅርታ የምጠይቀው የእውነቴን ነው። ሕያው ክርስቶስ ኢየሱስ ምስክር ነው። ይቅርታ የምጠይቀው ከልቤ ነው፣ የውስጥ ከውስጤ ማለት ነው። በዛ ላይ ደግሞ ያው ደሜ ያውቃል። እኔ ያደግኩበት ማህበረሰብ የምስራቅ ሰው ሁሉ ነገር ፊት ለፊት ነው፣ ግልጽ ነው። ከዛ ነገር አንጻር ነው ነገሬ ሁሉ ፊት ለፊት ላይ ሚዲያ ላይ ግልጽ ስለምናገር፣ ያው የዚህ የሸዋ ሰው የዚህ አዲስ አበባ ምናምን ሰው ደግሞ እንደዚህ አይነት ነገር የለውም፣ ጥንቅቅ ብሎ ምናምን ምናምን። እኔ ደግሞ እንደዚህ ጓሮ ጓሮ የለኝም። ሁሉ ነገር ግልጽ ነው፣ ፊት ለፊት ስለሆነ ያ ፊት ለፊት የሆነው ነገሬ ደግሞ ለወንጌልም እንቅፋት ሆኗል። እኔም personal እኔ ራሴ ተጎድቼበታለሁ በብዙ አቅጣጫ። ስለዚህ ከዚህ በኋላ እየተሰራው እየተማርኩኝ እያስተካከልኩኝ የልጅነት ባህሪዬን እየሻርኩኝ ከወተት ወደ አጥንት እየመጣው ነገ ከነገ ወዲያ ደግሞ እግዚአብሔር እጅግ በጣም ከሚሰራባቸው ታላላቅ አባቶች መካከል እንዳንዱ ሆኜ ወንጌልን በጽድቅና በቅድስና እቀጥላለሁ ብዬ አምናለሁ። እህቴ እወድሻለሁ።
Okay፣ ከጠየቀች ጥያቄ ለባማ church እንግዲህ ሰዎች support እንዲያደርጉ የባንክ account ምናምን ከፍተህ ትናገራለህ እና ከጠየቀች ጥያቄ አግባብ አይደለም፣ ሰዎችን እያስጨነክ ነው፣ እንዴት ሰዎችን እያስጨነቅ ገንዘብ ትጠይቃለህ ብላለች። ይህንንም መልስላት፣ ስላልመለስክላት ነው። ልክ ነኝ አይደል ቤዛ? ቤዛ?
አዎ፣ ትክክል ነህ። አንድ እሱ ከእንደገና fair ያልሆነ ነገር ታደርጋለህ ማለት አሁን አንተ ነብይ ነኝ እግዚአብሔር ጠርቶኛል ብለህ ካመንክ የነቢያት character ሊኖርህ ይገባል እና ደግሞ የተናገርከው ትንቢት ሊፈጸም ይገባል።
እኮ እሱንማ ቆይ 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 ቤዛዬ ቆይ ቆይ ቤዛዬ፣ ቤዛዬ፣ ቆይ ቆይ አንዴ።
ወይ።
እሱን character ማ እሱ አሁን ይሄ ያለውን character ማ እኮ ነገረሽ፣ ከ military ቤት የመጣ ሰው እንደሆነ፣ ከላይ ከእንትን እንደመጣ አድርጎ የነገረን፣ ከዚህ ከድሬዳዋ እንደመጣ አድርጎ የነገረን። ግን እኔም አንቺም አንድ ጥያቄ ያለን፣ ለምንድን ነው ለባማ church አስጨንቀ? ይህን ነው መመለስ ያለበት፣ ስላልመለሰ ከዛ እሱ እኔ እንደዚህ የምለው እንደዚህ እንደዚህ ነው ብሎ ይመልሳል ማለት ነው። Period። ይህንን ስላልመለሰ ነው የማስታውስሽ። ገንዘብ ለምን እንደዚህ አስጨንቀ ትጠይቃለህ የሚለውን ስላልመለሰ ነው የምጠይቀው ማለት ነው። ድጋሚ ቀጥል ጆሲ፣ ተናገር።
እሺ፣ thank you so much። እንግዲህ ክርስቶስ እዚህ ምድር ላይ በስጋ በነበረ ጊዜ እጅግ በጣም የበሰሉ አስተዋይ ሴቶች ክርስቶስን financially እነ ማርያም support ያደረጉት ነበረ። ወንጌል እንግዲህ ያለ ሳንቲም አይሰራም። ያለ ገንዘብ የሚሰራ ወንጌል ምንም ነገር የለም። ኮንፈረንስ ብታረግ፣ crusade ብታረግ፣ የተለያዩ ብሮሸሮችን ለማሳተም ቢሆን፣ ጎዳና ወጥቶ ወንጌል ለመስበክ ግዴታ ሳንቲም ያስፈልጋል እና በባማ Holy Fire International ቤተክርስቲያን ስም account ከላይ አስቀምጬ ማንንም ሰው አስገድጄ ብር ጠይቄ አላቅም። መሳሪያ ደቅኜ ማንንም ሰው ብር ስጡ ብዬ አላቅም። የወደደ ሰው፣ እኔን የሚወድ፣ በእኔ ጸጋ የተጠቀመ፣ እጅግ በጣም የሚያከብሩኝ በጣም ብዙ ሰዎች አሉ። የወለዱ፣ ታምራት የሆነላቸው ብዙ። እነዛ ሰዎች የፍቅር ስጦታቸውን ለቤተክርስቲያን ይሰጣሉ። ብዙ ማህበራዊ ሚዲያ ላይ ደግሞ የማይሰጡ ሰዎች ደግሞ አሉ፣ አይተው ያልፋሉ። ስለዚህ ምንም ማንንም ሰው አስጨንቄ አይደለም። እኔ የሀረር ሰው ነኝ፣ የድሬዳዋ ሰው ነኝ። እኔ ያሳደገኝ ማህበረሰብ እጅግ በጣም ፍቅር የሆነ ማህበረሰብ ነው። ስለዚህ እኔ ግልጽነቴ ነው ማህበራዊ ሚዲያ ላይ ከላይ የማስቀምጠው። ሰዎች ደውለው እኔ ጋር comment ያደረጉ ነበረ። ማግኘት ፈልገው እኔን አያገኙኝም። በቀን በትንሹ 200-300 ስልክ ይደወላል። በሺዎች የሚቆጠሩ text ኦች ይጻፋሉ። እነዚህን ሁሉ ብቻዬን ሆኜ manage ማድረግ ስለማልችል ሰዎች simply በእግዚአብሔር መንግስት ላይ ዘር መዝራት ቢያስቡ ከላይ simply እኔ ላይ Prophet ጆሲ ብለው ገብተው እዛ ላይ የሚያገኙትን account እንዲጠቀሙ ከማሰብ አንጻር እንጂ ሌላ ምንም ነገር የለም። ይሄን ነው ልል የምችለው።
Thank you፣ እግዚአብሔር ይባርክሽ። ተባረክ። አንተም ቤዛ፣ ሌላ ጥያቄ አለሽ? ለነገሩ ሌሎች እድል ልስጥሽ ቤዛዬ።
ያ ለሌሎች እድል ስጥ።
ያ ሁሉንም ነገር መልሶልሻል።
ጥያቄ አለኝ። ያው ሰውንም እንዳላሰናክል እቆያለሁ። ለሌሎች እድል ሰጥ።
አይ፣ ሰዎች ስለማስገባ በቃ ተባርኪ። አሁን ያልሻቸውን እንግዲህ sorry ብሏል። ለምን ገንዘብ እንደሚጠይቅ እንደዚህ ብሏል። ሌሎች ሰዎች ደግሞ ከስር ያሉ አሉ፣ እዚህ ጋርም ያሉ አሉ። እድል እንስጣቸው። እሺ ተባርኪ ቤዝዬ፣ እግዚአብሔር ባርክሽ።
እሺ።
መፈዋወሱ ይሻላል ብዬ ነው።
ተናግሬ ልበል፣ ትንሽ ነገር ተናግሬ።
እሺ ቀጥል።
እሺ፣ በመጀመሪያ ደረጃ ያው ቅዱሳን ተባረኩልኝ። በዚህ ልክ ደግሞ ደሜ እጅግ እግዚአብሔር ምስክሬ ነው። በጣም ከመጨረሻ በቃ በጣም respectful እንደሆነ አድርገኸኛል። እንድማር ወደ ራሴ እንድዞር ነው ያደረከኝ። አመሰግናለሁ ደሜ። አመሰግናለሁ። ጆሲ፣ ወንድማችን ነቢይ ጆሲ፣ በነገራችን ላይ ሁላችንም እዚህ አሁን 300 ምናምን ሰው ይታየኛል። 300 ምናምን ሰው በጆሲ ልክ ሰዎች ግፊት ቢያደርጉብን፣ በጆሲ ልክ ሰዎች ቢደበድቡን፣ ቢመቱን ምን ያህል መልሶች እንመልሳለን የሚለውን ወደ ራሳችን እንመልስና ሚዛናዊ እንድንሆን። አሁን እኔ ከወሬው አንጻር ጆሲ እንከን ይኖርበታል አይኖርበትም አይደለም። በጣም እሱ ከተናገረው አሁን እዚህ sorry ካለው በላይ ሊል ይገባዋል አላውቅም። ግን ጆሲ በሄደበት motive እኔ አሁን ምንድን ነው የማየው? አንደኛ environmental factor የሚባለው የአካባቢ ተጽዕኖ አለበት። አነጋገር humble ሆኖ ቢናገርም ያው ለአገልግሎት ምንድን ነው እኔ ሰምቼዋለሁ፣ የሆነ ነገር ሰምቼ
ቆይ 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 አንዴ ቆይ ቆይ፣ ዳኒ ዳኒ፣ ለጆሲ ጥያቄ አለቅ?
አለኝ።
ለጆሲ በቃ ጥያቄን ጠይቅ። ምንም እንትን አሁን እዚህ ጋር ጥያቄ መጠየቅ ነው የሚቻለው ማለት ነው። ጆሲ ጥሩ ነህ፣ ጆሲ መጥፎ ነህ ብለህ ሳይሆን በቃ just ጥያቄ ካለ ጥያቄ መጠየቅ ነው።
ጆሲ ጆሲ፣ እኔ የምጠይቅ ጥያቄ ምንድን ነው?
አሁን እኔ የምጠይቅ ጥያቄ ክርስትና መከራ መቀበል እንደሆነ፣ ክርስትና በጣም አንተ ላይ እንዳለው ጸጋ እንዳለ፣ ጌታ እንደጠራህ እርግጠኛ ከሆንክ፣ ዱላ ሲበዛ ካለህ እውነት አንጻር እውነትን ይዣለሁ ካልክ ለምን ሰዎችን በዛ ልክ ወርደህ አንተ ለምን grace ን ታጣለህ? ለምን ለሰዎች ያንን መልስ ይገባኛል። ልጅን ተናግሮ፣ ሚስትን ተናግሮ፣ ቤተሰብን ተናግሮ ዝም ማለት ይከብዳል። ግን ለምን በዛ ጉዳይ ላይ ጸልየህ ነገሮችን ዝም ብለህ ማለፍ አቃተ ነው የምለው። ይሄ ብቻ ነው ጥያቄ።
Thank you፣ ተባረክ፣ እግዚአብሔር ይባርክ። እሺ፣ ይህንን በአጭር ትመልስና ሌሎች ላይ እንገባለን።
እሺ ዳንዬ፣ thank you so much። እግዚአብሔር ዘመንን ይባርክ። Thank you። የሚገነባ ሀሳብ ነው የሰጠኸኝ። ገንዘብ አድርጌዋለሁ፣ ተቀብያለሁ። በጣም የምወደው የማከብረው ትልቅ የእግዚአብሔር ጸጋ ያለበት ታላቅ የእግዚአብሔር ነብይ አለ፣ Prophet ቤካ ደምሴ። ገብታችሁ follow አድርጉት። በዚህ አጋጣሚ በጣም ከብዙ
ሌላ ቆይ ቆይ ቆይ፣ ሌላውን ተውና ጆስዬ፣ አሁን አንዳንድ ወንድሞች የሚጠይቁን ጥያቄ፣ እህቶች አሉ የሚጠይቁን ጥያቄ ትመልስልኛለህ። ቤካንም ማንም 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 ራሱ በራሱ follow ይደረጋል፣ በራሱ ማለት ነው። ችግር የለውም፣ ችግር የለውም። በራሱ follow ይደረጋል። Okay።
ምንድነው በዚህ አቅጣጫ
ዳግም
ደምዬ፣ በዚህ አቅጣጫ እኔን ገንዘብ ያደረገኝ
ከዳግም እኔ እቀድማለሁ ደሜ።
በብዙ አቅጣጫ የመከረኝ፣ ያስተማረኝ፣ ብዙ ስህተት እንዳልሳሳት፣ ቆም ብዬ እንዳስብ፣ እንድረጋጋ፣ ነገሮችን ከመንፈሳዊ angle ብቻ ማየት እንዳለብኝ ብዙ ዋጋ ከፍሎ ሲመክረኝ የነበረ ወንድሜ ስለሆነ ነው። ዳኒ ካነሳው ሀሳብ አንጻር የ Prophet ቤካ እጅ behind ትልቅ support ሆኖ እኔ ሰው እንድሆን ያደረገኝ ሰው ስለሆነ በዚህ አጋጣሚ ማንሳቱ ክፋት አለው ብዬ ስላላሰብኩኝ ነው። እና ዳንዬ ያነሳው ትክክል ነው። ትልቅ ጸጋ እንዳለብኝ፣ ጥሪ እንዳለብኝ፣ ወንጌል ደግሞ መከራ መቀበል ነው የሚለውን ሀሳብ Prophet ቤካ ብዙ ጊዜ ስለ ወንጌል ገና ትሰዋለህ፣ ገና ብዙ ነገር ትባላለህ፣ ጥሪ ስላለብህ ነው ዱላ የበዛብህ እያለ ብዙ ጊዜ መክረኝ ስለነበረ ያንን ገንዘብ አድርጌያለሁ፣ ተቀብያለሁ። ዳንዬ እወድሃለሁ፣ አከብረሃለሁ። Thank you so much።
ተባረክ። Thank you። Okay፣ ኢሳያስ፣ ጥያቄ መጠየቅ ነው የምትችለው ጥያቄ።
እሺ ደምዬ፣ መጀመሪያ ወንድሜ ጆሲ በጌታ ፍቅር በጣም እወድሃለሁ። ያው በክርስቶስ ወንድሜ ስለሆንክ በጣም እወድሃለሁ። ሲቀጥል ግን ስራዎችህን እና አንዳንድ ተግባሮችን እዚህ social media ው ላይ የማየውን ነገሮች እቃወማለሁ። ያንን እወዳለሁ ማለት አይደለም፣ እቃወማለሁ ያንን ነገር። ስቀጥል እንደ ጥያቄ ላቀርብልህ የምፈልገው ነገር ሁለት አይነት ነገር አለ። በ social media ው ላይ ፊት ለፊት ወጥተህ ገንዘብ ጠይቀሃል፣ ሰዎችንም በአንዳንድ ነገሮች aggressive የሆነ ሰዎችን አሸማቀሃል። እነዛን ያሸማቀካቸውን ሰዎች፣ አንገት ያስደፋቸውን ሰዎች እንዴት ልትክሳቸው አስበሃል? ከእግዚአብሔር መንፈስ ጋርስ እንዴት ተስማምተህ ወደፊት መቀጠል፣ ይህንን አንገት ያስደፋውንስ ህዝብ እንዴት ማገልገልና እንዴት መካስ እንዳለብህ ያሰብከው የያዝከው ፕሮግራም አለ ጆስዬ? ሲቀጥል ቀጣይ ህይወትህን ከክርስቶስ ጋር እንዴት ተስማምተህ በእውነት የእውነት ፍሬ አፍርተህ ለህዝብ፣ ለዚህ ላሸማቀቅከው ህዝብ ማሳየት ያሰብከው ነገር አለ? እንደው ከአንተ የሚታይ ወደፊት የምንጠብቀው ነገር አለ ጆሲ? ይሄ ነው የኔ ጥያቄ። አመሰግናለሁ።
እሺ፣ ኢሳያስ 53 ላይ ስምን ስለማላውቀው ነው፣ sorry። እንግዲህ ከዚህ በኋላ ምንድን ነው አሁንም እንግዲህ Prophet ቤካ እንዳነሳ የሚያደርገኝ ነገር አለ። ትናንትና ቁጭ አድርጎ ረጅም ሰዓት መክሮኛል እና ከዚህ በኋላ ይሄንን ያሸማቀቁትን ህዝብ፣ በእኔ ምክንያት በአደባባይ ወጥተው ወንጌል እንዳይሰብኩ እንቅፋት የሆንኩትን ህዝብ በህይወት ቁመና በመገለጥ፣ የሚሰድቡኝን በመባረክ፣ ወደዚህ ጥፋት ደግሜ ባለመግባት፣ ሲሰድቡኝም እያየው እንዳላየው በይቅርታና በምህረት በማለፍ፣ እንደዚህ ደግሞ በእኔና በእነሱ መካከል gap እንዲፈጠር የተደረገውን ልጆች personally እየሄድኩኝ አግኝቻቸው በአካል ይቅርታ እግራቸው ላይ እንኳን መውደቅ ቢገባኝ ወድቄ ይቅርታ ጠይቄ፣ ምክንያቱም ወንጌሉ መቀጠል ስላለበት። እኔ ብዙ የተደረገልኝ ሰው ነኝ። እግዚአብሔር ከየት እንዳነሳኝ የተገለጠ ነው።
እግዚአብሔር ከቦዘኔ፣ ከነፍሰ ገዳይነት፣ ከካንሰር፣ ከአንጀት ቲቢ፣ ከ6000 አጋንንት እስራት ነፃ አውጥቶኝ የመጣው ሰው ነኝ። በፍጹም ከኔ የእርኩሰት፣ የአመፅ፣ የስድብ ቃል ከዚህ በኋላ ባለማውጣት እግዚአብሔር በሰጠኝ ዘመን ሁሉ አንገቴን ደፍቼ ዝም ብዬ ወንጌልን ብቻ በማገልገል ወደፊት በመቀጠል በህይወት ቁመና በመገለጥ ህዝቡን እክሳለሁ ብዬ ተስፋ አድርጋለሁ። እናንተም ተሸከሙኝ፣ ጸልዩልኝ፣ ስለ እኔ ቃትቱ። ወዳችኋለሁ።
እሺ፣ thank you ኢሳያስ፣ thank you። እግዚአብሔር ይባርክ፣ ተባረክ። Thank you።